አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ዛሬ የመጣሁት ያው ኩሳ እንደምታዩት እሱን ለመፈልፈል ነው። ይሄ የሚፈረዝ ነው ወይም ደግሞ freezer የሚገባ ነው፣ በረዶ ቤት ማለት ነው ለክረምት። ያው እንደምታዩት አጥቤው ቂጡንና ጫፉ ጋር ቆርጬዋለሁኝ እና ያው በዚህ ነው ውስጡ ያለውን ነገር አውጥቼ ቀጥዬ የምፈርዘው ማለት ነው። መጀመሪያ ግን ከመቦርቦራችን በፊት ምንድን ነው የምናደርገው ማለት ነው? ሁሉንም አጥበን እንደዚህ ቆራርጠን ማዘጋጀት አለብን ማለት ነው። ከዛም በኋላ እንለካዋለን ማለት ነው። ሁሉንም እያንዳንዷን ኩሳ እንደዚህ እንለካዋለን ማለት ነው። ትርፍ መውጣት የለበትም። ትርፍ ከወጣ ይበሳዋል ማለት ነው። የሚበሳበት ምክንያት ዋነኛው ይሄ ነው፣ ትርፍ ስለምናወጣበት ነው። እንደዚህ ዝም ብለን እንዲህ ይሄንን ጫፉን ይዘን እንዲህ በምንጎረጉርበት ሰዓት አያችሁ ርዝመቱ ይበሳዋል ማለት ነው። ስለዚህ ለክተን ውስጡን ያለውን ነገር ማውጣት አለብን ማለት ነው። እንደዚህ እንለካዋለን። እንዲህ ከለካነው በኋላ እጄ ያረፈበት ቦታ እጅ የሚያክል ናት፣ አላንቀሳቅሰውም። እንደዚህ አድርጌ ቦረቡረዋለሁ ማለት ነው። ይኸው ለካሁት። ሁሉንም እንደዚህ እያደረግን እየለካን ብናደርግ አይበሳም። በነገራችን ላይ ይሄ ውስጡ የሚወጣው ነገር አይጣልም፣ ለምግብነት ይውላል ማለት ነው። እሱን መጨረሻ ላይ አብረን እናያለን። እንግዲህ ያው እንደዚህ እያደረኩኝ እንግዲህ ውስጡ ያለውን እንደዚህ ፈልፍዬ አወጣዋለሁ ማለት ነው። ያው እዚህ ለምንድን ነው ካሁኑ እንደሚደረገው? ኩሳ ስለደረሰ ነው። ያው ይሄ ሁሉ ትላንት የተቀነጠሰ ነው። ያው እንደምታዩት እንግዲህ ያው እንደዚህ እየጎረጎርኩት ነው። ስጦታ ሊመጣላችሁ ይችላል፣ ገዝታችሁ ሊሆን ይችላል። ስለዚህ እንደዚህ አድርጋችሁ freezer ማስቀመጥና እስከ አመት ድረስ ከለሩን ሳይለቅ አረንጓዴ ሆኖ የሚቀመጥበትን መንገድ ነው እንግዲህ ለዛሬ ይዤ የመጣሁትኝ። ይኸው በእንደዚህ አይነት መልኩ ጨርሻለሁ ማለት ነው። ምንም የተበሳ ነገር የለም፣ ቀዳዳም የለውም። ያው ሁለተኛውንም በእንደዛ መልኩ እንደዚህ ለክቼ አረገዋለሁ ማለት ነው። እቺ ጣት ያረፈችበት ቦታ አንድ መንገድ ከወጣንለት በኋላ አያስቸግርም፣ ቶሎ ቶሎ መስራት እንችላለን ማለት ነው።
ያው ይሄንንም በእንደዚህ አይነት መልኩ ጨርሻለሁ ማለት ነው። ያው ሌላውም እንደዚህ እያለን እንግዲህ እንቀጥላለን ማለት ነው። ያው ጊዜ አለመፍጀት ሁሉንም እንግዲህ ፈልፍዬ እመልሳለሁ ማለት ነው። ያው በእንደዚህ አይነት መልኩ እንግዲህ ሁሉንም ፈልፍዬ ጨርሻለሁ። በነገራችን ላይ እንደምታዩት በጣም ብዙ ነበረ፣ ይሄ ብቻ አልነበረም፣ ሳህኑን ሁሉ ይሞላው ነበረ። ግን ያው ሰውዬ ለጓደኛው ወይም ደግሞ ለወንድሙ፣ ይቅርታ ለወንድሙ ይዞ ሄዶ ነው። ይሄ ደግሞ ያው እንደ ምግብነት ይውላል እንዳልኳችሁ ነው። እና ያው ሙሉ ነበረ የሚሆነው። ያው በእንደዚህ አይነት መልኩ እንግዲህ ተፈልፍሎ ጨርሷል ማለት ነው። ስለዚህ አሁን ምንድነው የማደርገው? ውሃ ጥጃለሁኝ፣ ወደ ውሃው ሄዳለሁኝ ማለት ነው። ይኸው እዚህ ጋር እንደምታዩት ውሃ ጥጃለሁኝ። ውሃውን በቀስታ ነው ከተንተከተከ በኋላ ጋዙን የቀነስኩትኝ እንዲያደርግና የፈለፈልኩትን ሁሉንም አንዴ እጨምረዋለሁኝ ማለት ነው። ለ10 ደቂቃ ነው ማቆየው ማለት ነው። በጣም ሰዓት ይዤ ነው እንትን የምለው። 10 ደቂቃ እንግዲህ ከዚህ በኋላ ይኸው እንደዚህ አውጥቼዋለሁ። ማጥለያ ላይ እናረግበታለን። ከውሃው ከሙቅ ውሃ ካወጣን በኋላ ግን ግዴታ ይቅርታ ቀዝቃዛ ውሃ መድፋት አለብን። ቀዝቃዛ ውሃ ላይ ማድረግ አለብን። ቀዝቃዛ ውሃ ካደረግነው በኋላ ወደ እንደዚህ እናጠለዋለን ማለት ነው። እንዲዘግዝቀነው ነው ውሃው እንዲወርድ ማድረግ ያለብን ማለት ነው። ያው እንደነገርኳችሁ እንግዲህ ያው ብዙ ነገሩ በብዙ አጋጣሚ ይቅርታ ከሰው ስጦታ ሊመጣላችሁ ይችላል። ከተለያየ ነገር ሊመጣላችሁ ስለሚችል በእንደዚህ አይነት ወረቀት፣ ይሄ የራሱ የሆነ ተብሎ የተገዛለት ወረቀት ነው። ይሄ ወረቀት ሁላችንም ቤት ይኖራል። እንደዚህ አድርገን freezer ውስጥ መክተት እንችላለን ማለት ነው። እንደዚህ ዘግተነው ይሄ አመት ለአመት ይቆያል ማለት ነው። ምንም ከለሩ ሳይቀይር እንደዚሁ አረንጓዴው እንደሆነ የዛሬ አመት ቢወጣ የዛሬ አመት ይሰራል ማለት ነው። ምክንያቱም እኛ እስካሁን የአመቱን እየተጠቀምንበት ነው ያለነው ማለት ነው። ስለዚህ በእንደዚህ አይነት መልኩ freezer ማድረግ እንችላለን ማለት ነው። Okay፣ ያው እንደምታዩት ምንም ነገር ቀዳዳም የለውም፣ ምንም የለውም። እንደዚህ ውሃው ስለሲነካው እንደዚህ ስስት ይላል። አሁን ቀጥታ ወደ freezer እከተዋለሁ ማለት ነው። ያው እዚህ ጋር እንደምታዩት አስሬ ጨርሻለሁ። አሁን ቀጥታ freezer አስገባዋለሁ ማለት ነው። እንግዲህ ያው በሁለት ነው ያደረኩትኝ። የተወሰነ ያው ከመፈልፈሌ በፊት ስለወሰደው ነው ሰውየው። አሁን ደግሞ የፈለፈልኩትን እንዴት ለምግብነት እንደማዘጋጅ አብረን እናያለን። እዚህ ጋር የፈለፈልኩትን በትንሹ ነው የወሰድኩትኝ። እዚህ ጋር ጨው ጨምርና ትንሽ አሸዋለሁ። እዚህ ጋር ባዶኒስና ሶስት እንቁላል አለኝ። ይቅርታ የቀረጽኩ መስሎ የነበረ አልተቀረጸልኝም። እና ናና እጨምራለሁ። ሌላ ምንድን ነው የምጨምረው? አንድ የሾርባ ማንኪያ ፍርኖ ዱቄት እና ቅመም፣ ጨው ጨምሬ እጋግረዋለሁኝ ማለት ነው።
እዚህ ጋር ያው እንደ ሳንረሳ ጨውን መክተት አለብን። ጨው እዚህ ጋር የሚያስፈልጉ ነገሮች እንቁላል፣ ናና እና ባዶኒስ፣ ቅመማ ቅመምና ቅመም ማንኛውም መጠቀም እንችላለን። ከዛም ይኸው ጋግሬ በእንደዚህ አይነት መልኩ ወጥቷል ማለት ነው። ያው ለመቅረጽ ስላልተመቸኝ ነው ስሰራ ከይቅርታ ጋር። እንግዲህ ይሄንን ይመስላል። ይሄ በሳንዱሽ ቢበላ በጣም የሚጣፍጥና ጥሩ ነው የሆነ ነገር ነው። በሌላ ቪዲዮ ደግሞ እስከምንገናኝ መልካሙን ሁሉ ለእናንተ bye።